ሰላም ሰላም፣ እንዴት አላችሁ? እንደተለመደው ዛሬም በተለይ travel tip መጥተናል። ይህ ቪዲዮ ዱባይ፣ አቡዳቢ፣ አላይን፣ ሻርጃ እና እንዲሁም ኢትዮጵያ ለምትኖሩ፣ ከዛ በተጨማሪ ደግሞ ፍላይ ኤሚሬትስ የሚበርባቸው ከ150 በላይ የሆኑ መዳረሻዎች ላይ ለምትገኙ ኢትዮጵያውያንና ኤርትራውያን ነው። የቻናላችን ቤተሰቦች ከኢትዮጵያ አየር መንገድ እስኪ ወጣ በል የሚል ሀሳብ ስላቀረቡልኝ ዛሬ ዓለማችን ላይ ከሚጠሩ በጣም ግዙፍ ከሚባሉ አየር መንገዶች መካከል ፍላይ ኤሚሬትስ በሚያወጣቸው ክፍት የስራ ቦታዎች ኢትዮጵያዊ ማመልከት ይችላል ወይ? ከኢትዮጵያ ሆኖ ማመልከት ይቻላል ወይ? የተለያዩ ሀገራት ላይ የምንኖር ኢትዮጵያውያንስ ማመልከት እንችላለን ወይ? ይህንን ጉዳይ እናነሳለን። ፍላይ ኤሚሬትስ በሚያወጣቸው የበረራ አስተናጋጅ የስራ እድሎች የቅጥር ሁኔታ ውስጥ ምን ምን ነገሮች ማሟላት ይጠበቅባቸዋል? እነዚህንም እናያቸዋለን። አሁን ባለው ሁኔታ ምን ያህል የበረራ አስተናጋጅ ሰራተኞች ይፈልጋሉ? ምን ያህል ደሞዝ offer ያደርጋሉ? እነዚህና መሰል የፍላይ ኤሚሬትስ ከሚባለው አየር መንገድ ጋር የተያያዙ በርካታ መረጃዎችን እናቀብላችኋለን። ስራችሁን ዱባይ ላይ አድርጋችሁ የፍላይ ኤሚሬትስ ሰራተኛ መሆን የምትፈልጉ ከሆነ ይሄ ቪዲዮ ለእናንተ ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ብትቆዩ ብዙ ጠቃሚ መረጃዎችን ታገኛላችሁ። አብራችሁን ቆዩ ግብዣችን ነው። ዩናይትድ አረብ ኤሚሬትስ ወይም ደግሞ ዱባይ፣ ብዙዎች በዱባይ ነው የምናውቃት። ዩናይትድ አረብ ኤሚሬትስ ውስጥ ከፍላይ ኤሚሬትስ ውጭ የተለያዩ አየር መንገዶች አሉ። እንግዲህ እነዚህ አየር መንገዶች የፍላይ ኤሚሬትስ በጣም ግዙፍ ስለሆነ፣ ብዙ የስራ offer ኦች ስላሉት እንጂ ከፍላይ ኤሚሬትስ ያልተናነሰ ኢቲሃድ የሚባለው ግዙፍ አየር መንገድም እንዲሁ የዩናይትድ አረብ ኤሚሬትስ ንብረት ነው። እሱም እንደዚህ አይነት በጣም በርካታ የስራ እድሎች ያሉት፣ ወደፊት የኢቲሃድን በሌላ መንገድ የምናየው ነው የሚሆነው። Specially ከ ground technician ጋር በተያያዘ ኢቲሃድ የሚባለው አየር መንገድ ብዙዎቻችሁ የምታውቁት የእንግሊዝ ክለብ የሆነው የማንቸስተር ሲቲ ማሊያ ላይ ነው። ይሄ አየር መንገድም ዩናይትድ አረብ ኤሚሬትስ ግዙፍ አየር መንገዶች መካከል አንደኛ ነው። ዓለማችን ላይም five star ከሚባሉ ጥቂት አየር መንገዶች መካከል ነው። ከዛ ውጪ ፍላይ ዱባይ የሚባል አየር መንገድም አላቸው። እሱ ወደ ኢትዮጵያ የሚበር አየር መንገድ ነው። እሱም እንደዚሁ በርካታ የስራ እድሎች ያሉት አየር መንገድ ነው። ዱባይ ላላችሁ ብዙ አማራጮች ይኖሯችኋል ብዬ አስባለሁ። ሌላ መቀመጫውን ሻርጃ የምትባለው የዩናይትድ አረብ ኤሚሬትስ ከተማ ያደረገው ኤር አረቢያ የሚባለውም more የ Gulf state እና Middle East እንዲሁም ኤዥያ ላይ በርካታ በረራዎች አሉት። አፍሪካ ላይም እንደዚሁ በረራ የሚያደርግ አየር መንገድ ነው። ይሄ አየር መንገድም ሌላኛው አማራጭ ነው። ከዛ ውጪ ብዙዎቻችሁ የዱባይ ወይም የአቡዳቢ እንዲሁም የሻርጃ ኤርፖርቶችን የምታውቁ ከሆነ ድናታ የሚባል የ handling company አለ። Aviation industry ው ላይ በጣም ስመጥር፣ በርካታ ሀገሮች ላይ ቅርንጫፍ ያለው፣ የ airport facility ዎችን፣ የ airport ስራዎችን የሚሰራ፣ እነዚያን ስራዎች ለማከናወንም ደግሞ ሰራተኞችን በተለያየ ዓለም ላይ የሚቀጥር company ነው። እሱም እንደዚሁ ከ airport ጋር በተያያዘ ዩናይትድ አረብ ኤሚሬትስ ውስጥ ላላችሁ፣ ከዛ ውጭም Gulf state ላይ ኢትዮጵያም ላላችሁ ድናታ የ aviation background ካላችሁ ሌላው የተሻለ አማራጭ ነው። ይህንንም አማራጭ መውሰድ ትችላላችሁ። ጉዳያችንን አልረሳንም፣ ግን ዱባይ ለምትኖሩና እንደዚሁ aviation industry ውን በጣም join ማድረግ ለምትፈልጉ ብዙ አማራጭ እንዳለ ለመጠቆም ነው እነዚህን ያነሳኋቸው። ወደ ቀደመ ነገራችን እንመለስና ዛሬ ወደ ያዝነው ጉዳይ በደንብ focus አድርገን እናውራበት። ስለዚህ የምናወራው ስለ ፍላይ ኤሚሬትስ ነው። ከፍላይ ኤሚሬትስም ደግሞ ምን አይነት የስራ እድል አለው የሚለው በጣም በርካታ የስራ እድሎች አሉ። ከዛ ውስጥ ግን ዛሬ የምናየው የፍላይ ኤሚሬትስ የ cabin crew አመራረጥ እንዴት ነው፣ ደሞዛቸው ምን ይመስላል፣ ምን require ያደርጋሉ እና መሰል ጉዳዮችን ከፍላይ ኤሚሬትስ የበረራ አስተናጋጆች ጋር በተያያዘ እናነሳለን። የመጀመሪያው ጉዳይ ፍላይ ኤሚሬትስ የሚባለው አየር መንገድ አሁን ላይ ወደ 110 ሺህ የሚደርሱ ከተለያየ ዓለም የተሰባሰቡ ሰራተኞች ያሉት በጣም ግዙፍ አየር መንገድ ነው። ያልኳችሁ 110 ሺህ ሰራተኛ ነው። ከዚህ 110 ሺህ ሰራተኛ ውስጥ አሁን ባለው ሁኔታ ወደ 22 ሺህ ሰራተኞች cabin crew ዎች ወይም ደግሞ የበረራ አስተናጋጆች ናቸው። ፍላይ ኤሚሬትስ እስከ 2025 መጨረሻ ድረስ ሌሎች 5000 የ cabin crew ዎችን መልምሎ መቅጠር ይፈልጋል። So ይህ በጣም ትልቅ የስራ እድል ነው። በተለያየ ዓለም ላይ ለምትኖሩ ኢትዮጵያ ሆናችሁ ይህንን እድል እንዴት ነው መጠቀም የምትችሉት፣ እንዴት ማድረግ እንዳለባችሁ እናነሳለን። እንግዲህ መጀመሪያ ላይ የዩናይትድ አረብ ኤሚሬትስ ከነዚህ 22,000 የፍላይ ኤሚሬትስ cabin crew ዎች ውስጥ ከየት ሀገር እንደመጡ ሲጠና ከ140 ሀገራት የተውጣጡ ሰራተኞች ናቸው። ከዛ ውጭ ወደ 130 ቋንቋዎች የሚናገሩ ወይም በ130 ቋንቋ የሚግባቡ ናቸው። ሁሉም ግን አንድ የሚያደርጋቸው አንድ ነገር አለ። በእንግሊዝኛ ቋንቋ communicate ማድረጋቸው ሁሉንም አንድ የሚያደርጋቸው ነገር ነው። ከዛ ውጭ ፍላይ ኤሚሬትስ የ cabin crew apply ለማድረግ ምን ምን ማሟላት አለባችሁ የሚለውን ስናነሳ 12ኛ ክፍል የጨረሳችሁ አሊያም ደግሞ የተለያዩ የኮሌጅ ኮርሶችን ወይም ዩኒቨርሲቲ ኮርሶችን ከወሰዳችሁ የፍላይ ኤሚሬትስ የ cabin crew ውድድር ላይ መሳተፍ ትችላላችሁ። የምትገኙበት ሀገር የትም ይሁን በየትኛውም መንገድ apply ማድረግ ትችላላችሁ። የኤሚሬትስ የ cabin crew ውድድር እንዴት ነው የሚሆነው? እንግዲህ ዓለማችን ላይ ከ150 በላይ መዳረሻዎች አላቸው። ወደ ተለያዩ ከተሞች በተለያየ ጊዜ የበረራ አስተናጋጆችን የሚመለምለው የ HR team ወደ ተለያዩ መዳረሻዎቻቸው ይጓዛሉ። ከመጓዛቸው በፊት ቀድመው ለረጅም ጊዜ Notify ያደርጋሉ። አንደኛው አማራጭ online apply ሳታደርጉ website ኣቸው ላይ ገብታችሁ የትኛው ከተማ ላይ የቅጥር event አለ፣ መች ነው ያለው፣ ስንት ሰዓት መገኘት አለብን፣ ምን ማሟላት አለብን የሚለውን check አድርጋችሁ ለነዛ ከተሞች ቅርብ ርቀት ላይ ያላችሁ ባላችሁበት ማመልከት ትችላላችሁ። የተለያዩ Gulf ሀገራት የምትኖሩ፣ አፍሪካ ሀገራት የምትኖሩ፣ እንዲሁም የተለያየ ዓለም ላይ የምትኖሩና aviation industry ው በተለይ cabin crew ሆናችሁ Fly Emirates Airlines ን join ማድረግ ለምትፈልጉ በዚህ መንገድ ማስታወቂያን አይታችሁ በዛ ጊዜ ውስጥ መዘጋጀት ያለባችሁ፣ ማስተካከል ያለባችሁ ነገሮችን አስተካክላችሁ event ኡ በሚካሄድባቸው መዳረሻዎች በዕለቱ ተገኝታችሁ መወዳደር ትችላላችሁ። እንዲህ አይነት የኤሚሬትስ ውድድር ከዚህ በፊት ኢትዮጵያ ውስጥ ተካሂዶ ያውቃል። በቅርብ ጊዜ እንዳልመጡ ነው ያለኝ መረጃ። ወደፊት ግን የሚመጡበት እድል ይኖራል። ከዛ ውጭ ግን ኢትዮጵያ ሆናችሁ ኤሚሬትስን join ማድረግ ለምትፈልጉ ሌሎች ኦፕሽኖች አሉ። የተለያዩ አፍሪካ ከተሞች ላይ እንደዚህ አይነት event ኦች ይካሄዳሉ። ዱባይ ላይ በተደጋጋሚ አመት ሙሉ የ cabin crew recruitment ይካሄዳል። Especially እንደ ኢትዮጵያ ሩቅ ላልሆናችሁ እንዲህ አይነት event ያለባቸው ከተሞች ላይ ለመወዳደር ለምትፈልጉ የመጀመሪያውን ዙር በሆነ ምክንያት ባታልፉ በየ6 ወሩ መሞከር ትችላላችሁ። ሶስቴ አራቴ ሞክረው ያለፉ የ cabin crew ዎች interview ተደርገው አይቻለሁ እና ስለዚህ በዚህ መንገድ መሞከር ትችላላችሁ። Fly Emirates በ cabin crew ነት ልታመለክቱ የምትወዱ ሌላኛው የምታመለክቱበት አማራጭ cabin crew vacancy ላይ ኦንላይን ማመልከት ትችላላችሁ። ይህንን የምታመለክቱበት ምንድን ነው? አመልክታችሁ ለእናንተ ያላችሁበትን location፣ address፣ ሙሉ ነገር mention ታደርጋላችሁ። የት ሀገር እንደምትገኙ፣ የት ከተማ እንደምትገኙ። ምንድን ነው የሚያደርጉት እነሱ? እናንተ ያላችሁበት ከተማ ላይ አዲስ አበባ ከሆነ ኦንላይን ካመለከታችሁ event ሲኖራቸው መቼ እንደሆነ፣ ምን ሰዓት እንደሆነ፣ የት እንደምትገኙ notify ያደርጓችኋል። Document ኦቻችሁም፣ physical checkup ኡም፣ interview ም ሁሉም ነገር በዛ ጊዜ clear አድርገው ነው የሚሄዱት። So ሙሉ ነገራችሁን አዘጋጅታችሁ ነው የምትሄዱት። ምን መምሰል እንዳለባችሁ፣ እንዴት አይነት አለባበስ መልበስ እንዳለባችሁ ምስሉ ላይ እንደምታዩት ነው የሚሆነው። ስለዚህ በዚህ መንገድ መገኘት ትችላላችሁ። ሌሎቻችሁ ደግሞ እንግዲህ ኢትዮጵያ ውስጥ ብዙ ሰው የሚመላለስባት ሀገር የትኛው ሀገር ናት ብንባል ሁላችንም በአንድ ድምፅ የምንመልሰው ይመስለኛል ዱባይ ነው። ዱባይ በጣም በርካታ ሰዎች በተለያየ ጊዜ ይመላለሳሉ። ቪዛቸውም ያን ያህል ከባድ አይደለም። Luxury ሊሆን ይችላል ወይም ደግሞ ምን አይነት ወሬ ነው የምታወራው ሊያስብል ይችላል። ግን በርካታ ሰዎች የሚመላለሱበት ሀገር ነው እና የመሄድ አጋጣሚ ካላችሁ አሊያም ደግሞ ልትሄዱ ፕሮግራም ካላችሁ፣ አቅሙ ካላችሁ፣ ይሄ ነገር አስምሩበት። አቅሙ ካላችሁ እናንተ የሆነ ፕሮግራም ኖሯችሁ ዱባይ የምትሄዱ ከሆነና ዱባይ ያለውን የ walk-in interview ወይም ደግሞ የ walk-in recruitment ቀን match ማድረግ ትችላላችሁ። ላካሄዳችሁ ምንም online apply ሳታረጉ ዱባይ ላይ የሚካሄደውን event ነው check የምታደርጉት። በዛ ቀን እናንተ ዱባይ መገኘት የምትችሉበትን እድል ከፈጠራችሁ አቅሙ ላላችሁ ይህም ሌላው ማመቻቸት የሚቻል ነገር ነው። ይሄ ከፋይናንስ አንጻር አይደለም ያየሁት። የሆቴል፣ የትኬት፣ የቪዛ አውጥታችሁ ብዙ ኢንቨስትመንት ሊሆን ይችላል። አቅሙ ላላችሁ ግን ይህም የሚሰራ ነገር ነው። ከዚህ በፊት ኢትዮጵያ ሆነው ይህንን እድል የሞከሩ ሰዎች አሉ። አልፎ የተቀጠሩም ሰዎች አሉ። ለ cabin crew ብቻ ሳይሆን ሌሎችም ኤሚሬትስንም ኢትሃድንም join ለማድረግ እዛ ድረስ ሄደው process የሚደረግበትን ቀን match አድርገው በዛ ጊዜ ሄደው interview አድርገው process አድርገው የተቀጠሩ ሰዎች አሉ። ይህንንም ስለማቅ እንዲህ አይነት እድል ያላችሁ፣ እንዲህ አይነት አቅም ያላችሁ ሰዎች ይህንንም እድል መጠቀም ትችላላችሁ። ከዛ ውጭ ደግሞ event ኡ በቅርብ ጊዜ ኢትዮጵያ ከሌለ፣ ዱባይም የመሄድ እድል ካልገጠማችሁ ከኢትዮጵያ ቅርብ የሆኑ ሀገራት እንደ ናይሮቢ፣ ኡጋንዳ ከቪዛ ጋርም የተለየ ያን ያህል ከባድ issue የሌለባቸው ሀገራት ላይም event ኡ ሲካሄድ ህልሙ ያላችሁ፣ Fly Emirates ን join ማድረግ የምትችሉ፣ የምትፈልጉ፣ የምትወዱ፣ አቅሙም ያላችሁ ሰዎች ይህንንም እድል መጠቀም ትችላላችሁ። ስለዚህ በእነዚህ መንገዶች Fly Emirates ን join ማድረግ ትችላላችሁ። ምን ይፈልጋሉ? ምንድነው require የሚያደርገው? ከእናንተ ምን ይጠበቃል? እንግዲህ ኢትዮጵያ አየር መንገድ ያለውን አሰራር ታውቁታላችሁ ብዙዎቻችሁ። በኤሚሬትስም ይሄ ነገር የሚሰራ ነው የሚሆነው፣ ግን የተወሰኑ ልዩነቶች አሉ። እነዚህ ልዩነቶች ምንድን ናቸው? ማሟላት የሚጠበቅባችሁ አንደኛው 12ኛ ክፍል መጨረስ ይኖርባችኋል። 12ኛ ክፍል ካልጨረሳችሁና በሌላ መንገድ ኮሌጅ ገብታችሁ ወይም ደግሞ ቴክኒክና ሙያ ገብታችሁ ዲፕሎማ ካላችሁ ወይም ዲግሪ ካላችሁ academically ከዛ በላይም qualify ያደረጋችሁ ሰዎች ወንዶችም ሴቶችም attend ማድረግ ትችላላችሁ። ሌላው ከቁመት ጋር የተያያዘው ነው። ቁመት ሜትር ከ60 minimum requirement ነው። ስለዚህ ቁመታችሁ ላይ ሜትር ከ60 እንደምትሞሉ እርግጠኛ መሆን ይኖርባችኋል። ክብደታችሁና ቁመታችሁ ተለክታችሁ body mass index ኣችሁን check አድርጋችሁ በዛ መንገድ ነው እንግዲህ ክብደታችሁን measure የምታደርጉት ወይም ደግሞ qualify ነኝ አይደለም የምትሉት። So ሜትር ከ60 ትንሹ requirement ነው ለሴቶች። ለወንዶች ከሜትር ከ70 በላይ መሆን ይጠበቅባቸዋል። ከዛ ውጭ ሴቶች arm reach የሚባለው ተንጠራርታችሁ እጃችሁን ወደ ላይ ስትዘረጉ 212 ሴንቲሜትር መርዘም ይኖርባቸዋል። ወይም ደግሞ በዛ level ላይ የተቀመጠን ነገር መንካት መድረስ መቻል ይኖርባቸዋል። ስለዚህ arm reach ም check የሚደረግ ነገር ነው። ሌላው እንግዲህ በእንግሊዝኛ መግባባት፣ መጻፍ፣ ማንበብ መቻል ይኖርባቸዋል። ምክንያቱም ስራው ስለሚፈልግ። ስለዚህ like በጣም Perfect መሆን አይደለም። ብዙዎቻችሁ እንደምታውቁት ብዙዎቹ የአፍሪካ ሀገሮች ህንዶችም እንግሊዝኛ ላይ ያን ያህል የሚባል ነገር የላቸውም። እኛ እንዲያውም perfection በጣም እንጠነቀቃለን። ጥሩ አይደለውም ብለን ካሰብን ለማውራት በጣም ወደኋላ እንላለን። So እንግሊዝኛችሁ በጣም የረቀቀ ከፍ ያለ ወይ ደግሞ ጥሩ ተናጋሪ ነኝ፣ ጥሩ ሰሚ ነኝ ምናምን ማለት አይጠበቅባችሁም። በጥሩ ሁኔታ መግባባት፣ ማንበብ፣ መጻፍ ከቻላችሁ like እንግሊዝኛ ቋንቋችሁ በዚህ ልክ ነው የሚለካው። ከዛ ውጭ ግን ከቋንቋ ጋር በተያያዘ ሌላ አረብኛ ሊሆን ይችላል፣ ፈረንሳይኛ፣ ጣሊያንኛ፣ Chinese፣ ስዋሂሊ ሊሆን ይችላል፣ አፍሪካና ብቻ የተለያየ international ቋንቋ የምትችሉ ከሆነ በጣም plus ነው። Aviation industry ላይ በተለይ customer service ላይ ተጨማሪ ቋንቋ እንደ ትልቅ asset ነው። ከሌሎች ጋር ተወዳድራችሁ የተሻለ የመመረጥ እድል የሚሰጣችሁ ነገር ነው ቋንቋ። So ሌላ ቋንቋ የምትችሉ ከሆነ ደግሞ plus ሌላ ተጨማሪ ቦነስ አላችሁ ማለት ነው። ከዛ ውጪ በ customer service industry ውስጥ የተለያዩ customer service serve የምታደርጉበት ሊሆን ይችላል። የግድ airlines መሆን የለበትም። ካፌ ሊሆን ይችላል፣ ሱቅ ውስጥ ሊሆን ይችላል፣ የፋይናንስ ተቋም ውስጥ ሊሆን ይችላል። የትኛውም የ customer service የሚሰጥ ተቋም ውስጥ አንድ ዓመት የ customer service የስራ ልምድ እንዲኖራችሁ ይፈለጋል። ስለዚህ customer እንዴት serve እንደምታደርጉ፣ እንዴት እንደምታስተናግዱ check ይደረጋል። የኤምሬትስን ዩኒፎርም ለመልበስ ፈቃደኛ መሆን አለባችሁ። ይህንን ፈቃደኝነት ብቻ አይደለም፣ ዩኒፎርሙን ለብሳችሁ visible የሆነ የተለያየ ጠባሳ፣ tattoo ካለባችሁ ለዚህ ውድድር fit አታረጉም። እንግዲህ ውድድሩ ላይ walk-in ም ይሁን ወይም ደግሞ ለ interview ስትቀርቡ የተለያዩ የምልመላ ሂደቶች በሚካሄድባቸው መዳረሻዎች ላይ ወይም ደግሞ ከተሞች ላይ event ኡ ሲካሄድ ለስራው ካልፈለጓችሁ ወይም ደግሞ document ኣችሁን submit ስታደርጉ physically አይተዋችሁ ለውድድሩ የማትመጥኑ ከመሰላቸው ከ40 ሰከንድ በላይ ከእናንተ ጋር አያሳልፉም። Which is ከአንድ ደቂቃ ያነሰ ጊዜ ነው እናንተ ላይ invest የሚያደርጉት። ምክንያቱም አይተዋችኋል፣ physically በደንብ ይሆናሉ አይሆኑም የሚለውን ነገር ከ document ኣችሁ ባለፈ በራሳቸው መመዘኛዎች communication skill ኣችሁን check አድርገው ከእናንተ ጋር invest የሚያደርጉት ለ40 ሰከንድ ነው። ለዛ ቦታ ጥሩ ከሆናችሁ fit ታደርጋላችሁ ብለው ካሰቡ further ይሄዳሉ። ብቁ ናችሁ ብለው ካላሰቡ ከ40 ሰከንድ በላይ ከእናንተ ጋር አይቆዩም። ስለዚህ በዚህ መንገድ ነው እንግዲህ recruit የሚያደርጉት። የሚያስፈልጉትም ነገሮች እነዚህ ናቸው። በእነዚህ መስፈርቶች ካሟላችሁ እንዳልኳችሁ በተለያዩ መንገድ apply ማድረግ ትችላላችሁ። Either online አሊያም ደግሞ event ኡ ያለባቸው ቦታዎች ወይም ከተሞች፣ ሀገሮች፣ እነዚ ሀገሮች ቅርብ ርቀት ላይ ካላችሁ event ኡ በሚካሄድበት ቀን በአካል ተገኝታችሁ apply ማድረግ ትችላላችሁ። አዲስ አበባም ሲመጡ እኛም notify እናደርጋችኋለን። እናንተም online apply አድርጋችሁ እነሱ ራሳቸው እንዲያሳውቋችሁ ማድረግ ትችላላችሁ። በተለየ መንገድ ደግሞ ዱባይም ሆነ ሌሎች ሀገራት ላይ ሄጄ apply ማድረግ እችላለሁ ወይም ደግሞ event ኡን መካፈል እፈልጋለሁ የምትሉ ሰዎች ይህንን ማድረግ ትችላላችሁ። ከ8 ዓመታት በፊት እኔም በሆነ አጋጣሚ ዱባይ ስሄድ እዚህ ምልመላ ላይ ተካፍዬ ነበረ። ምንድነው ያደረግኩት? የምሄድበት ጉዳይ ነበረኝ። ከዛ ቀኑ fit እንዲያደርግልኝ ወይም ደግሞ match እንዲያደርግልኝ ያደረግኩኝ event ኡ ላይ ተካፈልኩኝ። ያላለፍኩበት ምክንያት የእኔ body mass index over ነበረ። ስለዚህ በዛ ምክንያት ነው ወደ ቀጣዩ ዙር ሳላልፍ የቀረሁት። ስለዚህ እንደዚህ አይነት event ኦች ላይ አቅሙ ያላችሁ፣ መሄድ የምትችሉበት እድል ያላችሁ፣ ነገራችሁን ጉዳያችሁን በዚህ መንገድ match አድርጋችሁ ዱባይ ብቻ አይደለም ሌሎችም ከተሞች ላይ አይነት ነገር ስለሚካሄድ ማድረግ ትችላላችሁ። December ውስጥ እና January ውስጥ አፍሪካ ውስጥ የተለያዩ ከተሞች አሉ። ከነዚህ ከተሞች መካከል ደቡብ አፍሪካ ላይ ጆሃንስበርግ፣ ደርባን እና ፕሪቶሪያ ላይ አለ። ከዛ ውጪ አልጄሪያ ላይ አልጀርስ አለ። ቱኒዚያ ላይም እንደዚሁ ቱኒዝ ላይ አለ። ሞሮኮ ላይ ካዛብላንካ እና ራባት አለ። ሞሪሺየስ ላይም እንደዚሁ ይሄ event ይካሄዳል። So አፍሪካ ላይ ብቻ 10 በላይ ሆኑ የነዚህ የ recruitment event ኦች አሉ። ኤዥያ ላይም ይሄ ምልመላ ሂደት በተለያዩ ከተሞች ላይ ይካሄዳል። ስለዚህ እነዛ አካባቢዎች ውስጥ ያላችሁ cabin crew ሆናችሁ Fly Emirates ን join ማድረግ ትችላላችሁ ማለት ነው። ሌላው እንግዲህ እንደ requirement የተቀመጠው ኤሚሬትስ minimum የእድሜ ገደቡ 21 ዓመት ነው። 21 ዓመት ካልሞላችሁ በኤሚሬትስ cabin crew ውድድር ላይ መሳተፍ አትችሉም። ስለዚህ 21 ዓመት minimum እድሜ ነው። ከፍተኛው የእድሜ ጣሪያ ኤሚሬትስ እስካሁን ድረስ ከዚህ በፊት 30 ነበረ። አሁን የተቀመጠ ነገር የለም። እድሜያችሁ 35ም ሆኖ fit ታደርጋላችሁ ብለው ካሰቡና ያላችሁ ነገር ለነሱ ብቁ ሆኖ ካስገኛችሁ እድሜያችሁ አይገድባችሁም ነው። አንዳንድ ሰዎች ምን ይጠይቃሉ? Cabin crew ሆኖ airlines join ለማድረግ ትዳር ውስጥ መግባት የለባችሁም ወይም ደግሞ ልጅ መውለድ የለባችሁም የሚል ነገር አለ። አንዳንድ አየር መንገዶች ይከለክላሉ። Especially ለሴቶች ካገባች ወይ ከወለደች cabin crew ሆና እንድትቀጠር ወይም ደግሞ እንድትሰራ አይፈልጉም። አንዳንድ አየር መንገዶች ናቸው ይህንን የሚያደርጉት። በ Fly Emirates case ግን ትዳር ይዛችሁም ወልዳችሁም physically ም medically ም fit እስከሆናችሁ ድረስ በዚህ ውድድር ላይ መሳተፍ ትችላላችሁ። እንዳልኳችሁ ሊታይ የሚችለው ጠባሳ ዩኒፎርሙ የማይሸፍነው visible የሆነው የሰውነታችሁ ክፍል ላይ ያለ ብቻ ነው ጠባሳና tattoo የሚታየው። So ወልዳችሁም ትዳር ይዛችሁም Fly Emirates ን join ማድረግ ትችላላችሁ። Join ስታደርጉ የመጀመሪያው የሚሰጧችሁ agreement የ3 ዓመት agreement ነው። በአሰሪና ሰራተኛው ስምምነት፣ በእናንተና በእነሱ ስምምነት በውስጥ አሰራር extend የሚደረግ ነው የሚሆነው። ግን ለመጀመሪያ ጊዜ የሚሰጧችሁ የ3 ዓመት ኮንትራት ነው። እንግዲህ ዋናው ነገር ደሞዝ ነው። ብዙዎቻችን concern የሚያደርገን ነገር ክፍያው ምን ያህል ነው ነው። Cabin crew ሆናችሁ በኤምሬትስ Airlines ስትቀጠሩ በአመት 90 ሺህ የዩናይትድ አረብ ኤሚሬትስ ድርሃም ይከፈላችኋል። ይሄ ማለት በየወሩ 8,000 ድርሃም አካባቢ ይከፈላችኋል። ይሄ በደሞዝ መልክ የሚከፈላችሁ ክፍያ ነው። ከዛ ውጪ የተለያዩ privilege ኦች አሉት። እነዚህ privilege ኦች house allowance ወይም ደግሞ accommodation ይኖራችኋል። Furnished የሆነ የምታርፉበት ቤት ይኖራችኋል። ከዛ ውጪ ወደ airport ስትሄዱ ከ airport ስትመለሱም shuttle አላችሁ። ትራንስፖርት provide ያደርጋሉ። ስለዚህ እነዚህ የተለያዩ privilege ኦች ናቸው። ከዛ ውጪ በረራ ባደረጋችሁ ቁጥር በሰዓት የሚከፈላችሁ ክፍያም አለ፣ per diem ተብሎ የሚከፈላችሁ ክፍያ። ከዛ ውጪ ሌሎችም ነጻ ትኬት ይኖራችኋል። ከዛ ውጪ በአመት ውስጥ የ30 ቀን እረፍት አላችሁ። በነዛ ቀናት መጠቀም የምትችሉበት free ticket አላችሁ። ይህ free ticket family የሚያካትት ትኬት ነው። Discounted የሆነ ትኬትም አላችሁ። የሚሰጣችሁ የትኬት መጠንም እንደ seniority ያችሁ የሚለካ ነው። ስለዚህ እነዚህ ጥቅማ ጥቅሞች እንዳሉ ሆነው አሁን ባለው range ለጀማሪ cabin crew ዎች በወር ከ8000 ድርሃም ጀምሮ ክፍያ ይከፈላቸዋል። ወደ ዶላር ከቀየርነው በአመት የሚከፈላችሁ ክፍያ ወደ 30 ሺህ ዶላር ነው የሚደርሰው። ስለዚህ እነዚህ አይነት ጥቅማ ጥቅሞች አሉት። ኤምሬትስ cabin crew ሆናችሁ join ማድረግ ለምትፈልጉ፣ በተለይ አረብ ሀገራት ላይ ለምትኖሩ ኢትዮጵያውያንና 12 ክፍል ለጨረሳችሁ ይህንን requirement qualify ለምታደርጉ፣ እንዲሁም ኢትዮጵያ ሆናችሁ እነዚህ requirement ኦች አሟልታችሁ የተለያዩ ከተሞች ላይ እንደዚህ ውድድሮች ሲካሄዱ መሄድ ለምትችሉ፣ aviation industry ውን ወዳችሁ join ማድረግ ብትፈልጉና ኢትዮጵያ ሆነን ምን አማራጭ ለምትሉ online apply አድርጋችሁ የተለያዩ የቅርብ ሀገራት ላይ በሚካሄዱ event ኦች ላይ ተሳትፋችሁ የመወዳደር አቅምም እድልም ላላችሁ ይሄ ነገር ይጠቅማችኋል ብዬ ነው ያዘጋጀሁላችሁ። ከኤምሬትስ cabin crew ጋር የተያያዘው መረጃ ይህንን ይመስላል። ከዚህ ጋር የተገናኙ አሊያም ደግሞ ሌሎች ጥያቄዎች ካላችሁ comment section ኑ የእናንተ ነው። ከ comment section ኑ ባለፈ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ልታደርሱን ትችላላችሁ። ሀሳብ አስተያየታችሁን እንቀበላለን። ቤተኛ ሁኑ፣ ተወዳጁ። ይህን ቪዲዮ እያያችሁ subscribe ያላረጋችሁ ወዳጆቻችን ካላችሁ subscribe አድርጉና የዚህ ቻናል ቤተሰብ ሁኑ። ተመሳሳይ ይዘት ያላቸው የተለያዩ ከ aviation፣ ከ airline፣ ከኢሚግሬሽን እና ከቪዛ ጋር የተገናኙ ጉዳዮችን ይዘንላችሁ እንመጣለን። ሁሌ አርብ አርብ ከሰዓት 11 ሰዓት ላይ እንዲህ አይነት መረጃዎችን ወደ እናንተ እናደርሳለን። ዘውትር ማክሰኞ ደግሞ aviation industry ውስጥ ተከስተው ያለፉ የተለያዩ የሚገራርሙ ታሪኮችን እናጋራችኋለን። የዚህ ቻናል ቤተሰብ ሆናችሁ ለተወዳጃችሁ ከልብ እናመሰግናለን። ጎደለ የምትሉትን ሙሉ፣ ተረፈ የምትሉትን ደግሞ ይህንን አስተካክሉ ብትሉን ደስ ይለናል። አብራችሁን ስለሆናችሁ በድጋሚ ምስጋና ከፍ ያለ ነው። የተለያዩ የበረራ መረጃዎች እንዲሁም የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ በተለያየ መንገድ ልታደርሱን ትችላላችሁ። አብራችሁን ስለነበራችሁ፣ ስለደገፋችሁን፣ like እና share ስላደረጋችሁ ከልብ አመሰግናለሁ። መልካም ጊዜ።